45 የሸኔ ታጣቂዎች ላይ እርምጃ ተወሰደባቸው። በምዕራብ ወለጋ ዞን ቤጊ ወረዳ ቴንዛ ቀበሌ ትምህርት ቤትን እንደ ካምፕ ሲጠቀሙ በነበሩ የሸኔ ታጣቂዎች ላይ በተወሰደ እርምጃ 45 የቡድን አባላት መደምሰሳቸው ተገለጸ። መንግስት የጸጥታ ኃይሎች በሸኔ ታጣቂዎች ላይ እየወሰዱ በሚገኘው ተከታታይ እርምጃ ትናንት ማለዳ አካባቢ በተከናወነ ኦፕሬሽን ከተደመሰሱት 45 የሸኔ ታጣቂዎች በተጨማሪ ሁለት የቡድን አባላትና 35 ክላሽ ጠመንጃዎች እንደተማረኩ ኢዜአ ምንጮች ጠቁመዋል። በምስራቅ ወለጋ ዞን ቢላ ወረዳ ቤሎ እና ጎቤ በተባለ አካባቢዎች የሚንቀሳቀሱ አሸባሪ የሸኔ ቡድንም በመንግስት የጸጥታ ኃይሎች እየተወሰደበት የሚገኘውን የተጠናከረ እርምጃ መቋቋም ባለመቻሉ ተፍከርክሮ እየተበታተነ መሆኑን የገለጹት ምንጩ ቡድኑ ቦታ ለመቀየር እየሞከረ መሆኑን አመልክተዋል። መንግስት በህዝቡ ላይ ሽብር ለመፍጠር እየተንቀሳቀሰ በሚገኘው አሸባሪ ቡድን ላይ የተጠናከረ ህግና እርምጃ እየወሰደ እንደሚገኝ መግለጫዎች ያትታሉ። ሱዳን በጋረጠችው የጸጥታ ችግር ሳቢያ በምዕራብ አርማጭሆ አንድ ጋሻ የሚጠጋ የእርሻ መሬት ለአንድ ዓመት ያህል ሳይታረስ መቆየቱ ተገለጸ። የሱዳን ኃይሎች የኢትዮጵያን ድንበር ተሻግረው መግባት ከጀመሩበት ጊዜ አንስቶ ነው መሬቱ ያልታረሰው። የወረዳው ግብርና ጽሕፈት ምክትል ኃላፊ ደሴ ዘውአል ለአህዱ በሰጡት ቃል በምዕራብ አርማጭሆ ኢንቨስትመንት ቀጠና በስፋት ጥጥ፣ አኩሪ አተር፣ ማሽላና ሰሊጥ ይመረታል ብለዋል። በ2013-14 የምርት ዘመን በአካባቢው የእርሻ ስራ መከናወን ባለመቻሉ በርካታ ገንዘብ ስለማጣትም ተነስቷል። በተመሳሳይ በዞኑ መተማ ወረዳ በሱዳን ኃይሎች ሳቢያ በ2013 ዓ.ም ከእርሻ ስራ የወጡ 76 ባለሀብቶች መኖራቸውን የወረዳው ግብርና ጽሕፈት ቤት ኃላፊ ምህረት ፍቃዱ ገላው ተናግረዋል። የሰሞኑ የጸጥታ መደፍረስ ተከትሎ ግን ከእርሻ ስራቸው የተፈናቀሉ ባለሀብቶች አለመኖራቸውን አስረድተዋል። በወረዳው ደለሎ በሚባለው ኢንቨስትመንት ቦታ ከሱዳን የሚተኮሰው መሳሪያ በእርሻ ስራ ላይ ከስጋት ባለፈ ያስከተሉ ጉዳት እንደሌለ ገልጸዋል። የሚተኮሰው መሳሪያ የሚያርፈው ከኢንቨስትመንት ስፍራው በ500 ሜትር ርቀት ላይ መሆኑን ነው የጠቀሱ። በመተማ ወረዳ በ3 የኢንቨስትመንት ቀጠና 256 ባለሀብቶች ተሰማርተው የቆዩ ቢሆኑም ሱዳን ገፍታ በመምጣቷ ሳቢያ በአሁኑ ወቅት 76ቱ ከስራ ውጭ ናቸው። የሱዳን ኃይሎች የኢትዮጵያ ድንበርን ጥሰው ከገቡበት ዕለት አንስቶ እስካሁን በምዕራብ ጎንደር ዞን 276 የሚደርሱ ባለሀብቶች ከስራቸው ተፈናቅለዋል። መንግስት የጉዳዩን አሳሳቢነት በመመልከት የተለያዩ ዲፕሎማሲያዊ ስራዎችን በመስራት የተስተጓጎሉ የእርሻ ስራዎችን እንዲቀጥሉ ማድረግ እንደሚገባው የወረዳው ባለስልጣናት ጥሪ ማቅረባቸውን አሃዱ ቲቪ ዘግቧል። ከኢትዮጵያ ፌዴራል ፖሊስ የተሰጠ መግለጫ። አለመግባባቶችን ሰበብ በማድረግ ጽንፈኛ ኃይሎች ከውስጥና ከውጭ ጠላቶቻችን ጋር በመቀናጀት የሀገራችንን ሰላም፣ ደህንነት ለማወክ እየሰሩ መሆኑን ፖሊስ ባገኛቸው መረጃዎች አረጋግጧል። በዛሬው ዕለት የተደራጁ ኃይሎች የአዲስ አበባ የእስልምና ጉዳዮች ከፍተኛ ምክር ቤት ቢሮን መስታወት በመሰባበር መጠነኛ ጉዳት አድርሰዋል ብለዋል። ፖሊስ እነዚህን ኃይሎች በቁጥጥር ስር አውሎ በሕግ አግባብ ተጠያቂ እንዲሆኑ ምርመራ እያጣራባቸው መሆኑን ገልጿል። ከዚህ በተጨማሪ ጽንፈኛ ኃይሎቹ ከውጭ ጠላቶቻችን ጋር ተቀናጅተው የሀገራችንን ጸጥታ ለማደፍረስ የተለያዩ መሳሪያዎችን ወደ ሀገር ውስጥ ለማስገባት ጥረት እያደረጉ እንደሆነ የተገኘ መረጃ ያመለክታል።